ጥያቄ፣ ለተዋህዶ እምነት ተከታይ ያለሽ አመለካከት ጸረ ተዋህዶ ነሽ ይባላል። ምን መልስ አለሽ? አዩ፣ ይህን ጥያቄ ስለጠየቅሽኝ በጣም አመሰግናለሁ። More ያንቺ ጓደኞች ይህን ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዩ ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንግዲህ ዛሬ በአዩ ቤት እንግዳ ሁኜ ቀርቤያለሁ። ከአዩ የተላኩልኝ 9 ጥያቄዎች አሉ። እነዚህን ጥያቄዎች ለመመለስ እሞክራለሁ። በመጀመሪያ ግን እንግዲህ በጣም ይቅርታ ለሚፈጠሩት ስህተቶች። ጥያቄዎችን ሀቂቀትን አላየኋቸውም ወላሂ፣ እና ጥያቄዎችን ለመጀመሪያ ጊዜ ከእናንተ ጋር ነው የማነባቸው። ከተሳሳትኩ ይቅርታ ከወዲሁ። እስኪ ወደ አንደኛው ጥያቄ እንሂድ። ነገር ግን ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ቪዲዮን like፣ share በማድረግ ጀምሩት። Share ማድረግ ማትችሉ ሁላችሁም ይህን ቪዲዮ like አድርጉት፣ ልጅቷን እናበረታታት ማለት ነው። አንደኛ ጥያቄ፣ ራስሽን አስተዋውቂን። ሰኮ ማለት ማነች? የት ሀገር ልጅ ነች? ይሄ ያው የተለመደ ጥያቄ ነው፣ ታውቁኛላችሁ አብዛኞቻችሁ ያል አስባለሁ። ሰኪና ያው እኔ ነኝ። እኔ ነኝ። አዎ እኔ ነኝ። አዎ ሰኪና ማለት እኔ ነኝ። እንደ ማንኛውም ኢትዮጵያዊ ሴት፣ እንደ ማንኛውም ኢትዮጵያዊ ሁኜ ያደግኩ ልጅ ነኝ። ያው የገጠር ልጅ ነኝ። የት ሀገር ልጅ ነኝ ለሚለው ደግሞ ወሎዬ፣ የወሎ ልጅ ነኝ። አገሬ ወሎ ነው። ቻናልሽን በምን አጋጣሚ ከፈትሽው ይላል። ቻናሌን በሆነ አጋጣሚ ነው። ይሄ ነው ለማለት ያው የተለመደ ጥያቄ ነው። ብዙዎቻችሁ ለምን እንዴት እንደከፈትኩት ታውቃላችሁ። ብዙ ጊዜ ቪዲዮ ሰርቼ ስለማውቅ ቻናሌን የከፈትኩት በሆነ አጋጣሚ ነው። ይሄን ግን በሁለተኛ ቻናሌ ነው። ከዚህ በፊት ሌላ ቻናል ነበረኝ። የተወሰነ ካሳደግኩት በኋላ በተሳሳተ ኢሜል ተጠቅሜ፣ ያው አንዳንዴ ጀዋል ስንገዛ በርናመጅ ተደርጎ የሚሰጠን አለና እኔ የከፈትኩት ሳይሆን በ normal ጀዋሌ ላይ በነበረው ኢሜል ተጠቅሜ መጨረሻ ላይ የተወሰነ subscribe ካገኘው በኋላ ምናምን ነገር ብቻ ከ3 ወር ምናምን በኋላ ነቃው ማለት ነው። ስባተት ሳየው ሌላ ኢሜል፣ የተሳሳተ ኢሜል ነበር የተጠቀምኩት። በዚህ አጋጣሚ የሁለተኛ ቻናሌ ነው። ተፍጨርጭሬ ነው እዚህ ያደረስኩት ማለት እወዳለሁኝ። በዚህ ሁለተኛ ቻናሌ ነው። በዚህ አጋጣሚ ነው የከፈትኩት። ሚዲያ ላይ ለምን ተጠቀምሽ? ምንስ ተጎዳሽ? ሚዲያ ላይ ወላሂ ጥሩ ነገሮቹ ጥቅሙ ይበልጣል። ሚዲያ በጣም ብዙ ሰዎችን አውቄበታለሁ። እህት፣ ወንድም፣ ጓደኛ፣ ጥሩዎች፣ መልካሞችን ብዙ ብዙ ነገሮችን አውቄበታለሁኝ። ከምንም በላይ ሰው ማግኘት በጣም ደስ ይላል። ብቸኛ ከመሆን ያው ሰው ከጎናችሁ ሲኖር በጣም ደስ ይላልና ብዙ እህቶችና ወንድሞችን አውቄበታለሁ። ጥቅሙ ይሄ ነው። ጉዳቱ ደግሞ ዘረኝነት የሚባል ነገር እንዳለ አውቄያለሁኝ። በዚሁ በ social media ነው ዘር እንዳለ ራሱ ያወቅኩት። እኔ የምኖረው ከጉራጌ፣ ከትግሬዎች፣ ከስልጤዎች፣ ከኦሮሞዎች ምናምን ጋር ነው የኖርኩት አብዛኛውን። ግን አንድ ቀን አማራ፣ ኦሮሞ፣ ትግሬ ተባብሎ ተከፋፍሎ አይቼ ሰምቼ አላውቅም ነበረ። ግን social media ነው more እንደውም እንዳውቅ ያደረገኝና በዛውም ልክ ደግሞ ትንሽ ጠባብ ጭንቅላት ያላቸው ሰዎች እንዳሉ አውቄበታለሁ። ብቻ ብዙ ነገር ያሳያል። ብቻ ከጥቅሙ ጉዳቱ ያመዝናል። ብዙ ሰው አውቄበታለሁ ማለት ነው። ወደ አራተኛው ጥያቄ፣ ለተዋህዶ እምነት ተከታይ ያለሽ አመለካከት ጸረ ተዋህዶ ነሽ ይባላል። ምን መልስ አለሽ? አዩ፣ ይህን ጥያቄ ስለጠየቅሽኝ በጣም አመሰግናለሁ። More ያንቺ ጓደኞች ይህን ጥያቄ ለነሱ መልስ መመለስ እፈልጋለሁ። ሰው በማያውቀው ሰው ነው የሚጮኸው ብዬ አስባለሁ። እኔን ሳያውቁኝ በምሰራቸው እያንዳንዱ ቪዲዮዎች ሊሆን ይችላል የፈለጉትን ሊናገሩ የሚችሉት። እናንተ እምነታችሁን ትወዱታላችሁ አይደል? እኔ እምነቴን በጣም ወደዋለሁ። ሁላችንም የራሳችንን እምነት እንወደዋለን። ስለዚህ እምነታችንን ከወደድነው ለእምነታችን ለሚመጣው እያንዳንዱ ነገሮች መልስ እንሰጣለን። ለእኔ በምመልስባቸው ነገሮች ነው እናንተ ሰኪና ጸረ ኦርቶዶክስ ናት ብላችሁ የምታስቡት፣ ግን በጭራሽ አይደለውም። ምክንያቱም ከሁለቱም እምነት ተከታዮች የተወለድኩ ሴት ነኝ። ቤተሰቦቼ ግማሽ የእናቴ ቤተሰቦች ግማሾቹ ኦርቶዶክሶች ናቸው። ግማሾቹ ማለት የእናቴ አጎቷ ኦርቶዶክስ ነው። በጣም ብዙ ልጆች አሉት። የሚገርመው ነገር ግን ቪዲዮ ሰርቼ ቪዲዮዎቹን ልኬ እያሳየሁበት አጋጣሚ ያለ ብዙዎች social media ላይ ሲንጫጩ ሳይ ምንድነው ስህተቴ እንደዚህ እንደዚህ ብዬ ብሰራ ምንድነው ስህተቴ ብዬ እንትን ብዬ ያጋጠመኛል። እና የሚገርማችሁ ደግሞ በጣም መወዳት የረጅም ጊዜ ከ6 ዓመት በላይ ጓደኛዬ ኦርቶዶክስ ነች። እሷ እኔ መስጂድ ስሄድ አብራኝ ሄዳ ጁምዓ ሰላት በር ጠብቃኝ ሰግጄ ስመለስ፣ እሷ ደግሞ ቤተክርስቲያን ስገባ በር ላይ ጠብቂያት ሀታ።
ብዙ ነገር ጸበል ራሱ ያማት ነበር የተወሰነና ጸበል ራሱ አብሬያት ነበር የምሄደው። አርሴማ ጸበል አስታውሳለሁና ጸበል ሁላ ተጠምቄ አውቃለሁ። ያው አለማወቅ ነው እና እኔ ኦርቶዶክስ ምናምን የሚባል እንደዚህ እንደዚህ ብዬ አለይም፣ ግን ለሚመጣው እያንዳንዱ ነገር መልስ መስጠት አለብኝ። ስህተት ነው ብዬ ያመንኩበትን ነገር ከመናገር ወደኋላ አልልም። በዛ የተነሳ ይመስለኛል ብዙ ሰው ጸረ ኦርቶዶክስ የሚለኝ እንጂ እኔ አይደለሁም። ሁሉንም እምነት እወዳለሁኝ። የራሴን እምነት ደግሞ ሲነካ ደስ አይለኝም። እምነቱ ላይ ደግሞ ያየሁት ያመንኩበት ነገር ካለ ወደኋላ አልልም ከመናገር። ስለዚህ የማያውቁኝ ጭጭጭ ቢሉ ብዙ አልደነቅም። ስለማያውቁኝ ነው ብዙ ነገር ሊያወሩ የሚችሉት። እኔ ዘመዶቼ፣ ቤተሰቦቹ፣ ግማሹ ቤተሰቦቼ ኦርቶዶክሶች ናቸው እና አንድ ቤት በአንድ ማዕድ በልተን ያደግኩት እና ብዙም እንደዚህ ቢያወሩ ብዙ አልደነቅም። የኖርኩትም ከኦርቶዶክስ የአክስቴ ልጅ ጋር ነው። ከ5 ዓመት 6 ዓመት በላይ አንድ ቤት ነው አብረን የምንኖረው። እሷ ክርስቲያኖች፣ እኔ ሙስሊም ነኝ። ስለዚህ አብረን በልተን አብረን ጠጥተን ነው የኖርነውና ስለማያውቁት ነው ብዬ አስባለሁ እንደዛ የሚሉት። ያው በምሰጠው ምላሽ ነው። ዝም ማለት አልችልም። መመሳሰልም አልወድም። በእምነቴ ለመጣብኝ ነገር ለምሰጥ መስጠት አለብኝ ብዬ ላመንኩት ነገር ከመናገር ወደኋላ አልልም። ያው እናንተም ብትሆኑ እምነታችሁን ትወዳላችሁ፣ ለእምነታችሁ ለሚመጣው ነገር ደግሞ መልስ ትሰጣላችሁ ብዬ አስባለሁኝ። እና የማያውቅሽ ሰው ቢጮህ ወይም ደግሞ ውሻ የሚጮኸው የማያውቀው ላይ ነው እንጂ ባልተቤቱ ላይ አይደለም። ስለማያውቁኝ ነው በጣም በእርግጠኝነት ጸረ ኦርቶዶክስ ናት ብለው የሚመልሱት ብዬ አስባለሁ። እዩ እንግዲህ በተወሰነ መልኩ ትረጅኛለሽ፣ ታውቂኛለሽ አሁን ላይ ብዬ አስባለሁ አጠገብሽ ስለሆንኩኝ። አንቺ ደግሞ ያው በንግግር የሚያምን ሰው በነገራችን ላይ እንደዚህ ነው እንደዚህ ነው ብሎ አያምንም። ግን በንግግር የማያምኑ ሰዎች ናቸው እንደዛ ብለው ይሄን ያሳመኑት። ያው ባወቅሽ መጠን አንቺ መገመት ትችያለሽ። እና እኔ አይደለሁም የማንንም እምነት አልጠላም። ምክንያቱም የራሴን እምነት ከወደድኩ የሰውን ልጠላ የምችልበት ምክንያት የለኝም። ይሄን ይመስላል በህይወት የማትረሹ ያዘንሽበትና የተደሰትሽበት ቀን። ብዙ ያዘንኩበት ቀን አለ፣ በጣም ብዙ የተደሰትኩበት ቀን አለ። ግን አንድ በጣም አሁን ላይ በጣም እየከፋኝ፣ አሁን ላይ በተለይ በጣም እየተሰማኝ ያለሁት የአባቴን አባት በጣም ነው የምወደው። በጣም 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 ከአባቴ በላይ እና በሆነ አጋጣሚ አበሳጭቶኝ አስቀይሜው ነበረ። በጣም ልጅ ሆኜ ነው በእርግጥ፣ ግን ይቅርታ ሳልጠይቀው ነው ህይወቱ ያለፈው እና በጣም ወደዋለሁ ከአባቴ በላይ። እና ያው ያ ነገር በጣም አሁን ላይ በጣም ይቆጨኛል። ምነው ይቅርታ ጠይቄው በነበር ላለው። በሰዓቱ እኔ እሱ ሲሞት ኢትዮጵያ ነኝ፣ ግን ያው እሱ አጠገብ አልነበርኩም፣ እዚህ ሀገር አይደለም፣ ግን እዛው ኢትዮጵያ ሁኜ አልነበርኩም። ከብዙ ጊዜ በኋላ ነው መሞቱንም የነገሩኝ። ይቅርታ ሳልጠይቀው ህይወቱ ስላለፈ በጣም ይቆጨኛል፣ በጣምም ይናፍቀኛል ወላሂ። እና ያው እና እናቴን ሲናገሩብኝ፣ እናቴን ተናግሮብኝ ባለፈው በሰራው ቪዲዮ ብዙዎቻችሁ አይታችኋል ብዬ አስባለሁኝ። እናቴ በጣም ደካማ ጎኔ ነች። በነገራችን ላይ ሀያቴን የሚያስቀየምኩትኝ በእናቴ መጥቶብኝ ነው እና ያው እናቴ ደካማ ጎኔ ነች። በእናቴ ሲመጡብኝ የምናገረውንም ማደርገውንም አላውቅም። ደካማ በዛ ምክንያት ያ ነገር ያሳዝነኛል ማለት ነው። የተደሰትኩበት ቀን በጣም መወዳት አንድ ጓደኛ እህት አለችኝ። ያው social media ዩቲዩብ ያስተዋወቀኝ፣ ብዙዎቻችሁ ታውቋታላችሁ። ታላቄ ወይም ሰአድ ዩቲዩብ፣ እሷን የማውቃት ዩቲዩብ ላይ ነው እና በሆነ አጋጣሚ የሆነ ጊዜ ከኢትዮጵያ ኢትዮጵያ ትሄዳለች ከሳውዲ፣ ሳውዲ ነበር የምትኖረው፣ ኢትዮጵያ ገባች። የሆነ ጊዜ ስልክ ስደውልላት ስልኳን እናቴ ያነሳችው። ያው እሷ የደሴ ልጅ ነች፣ ከኛ የተወሰነ ይርቃል። በጣም ነው የደነገጥኩት። እናቴ ማለት እኔ በአካል አላውቃትም፣ የምንተዋወቀው ያው በኦንላይን ነው። ግን ስደውል እናቴ ስታነሳው በጣም ነበር የደነገጥኩት። ምክንያቱም አልጠበኩም። ልክ ገብታ በሶስተኛ በሁለተኛ ቀን ነው ወደ እናቴ ጋር ሄደችውና ትልቅ surprise ነው። በጣም ተደስቼ ነበረ ከምነግራችሁ በላይ። ታላቂ እናቴ ጋር ሄዳ surprise ያደረገችኝ አጋጣሚ የተደሰትኩበት አጋጣሚ ነው በቅርብ እንጂ እናቴና አባቴ ከውጭ ሀገር ሄደው ሳገኛቸውም የነበረኝ ደስታ ልዩ ነበረ። ግን አሁን የቅርብ ጊዜ ግን ታላቂ እናቴ ጋር ሄዳ surprise ያደረገችብኝን አጋጣሚ በጣም እወደዋለሁ። በጣም የተደሰትኩበት አጋጣሚ ነው። እሺ፣ ሰኮ ቪዲዮ ላይ ስትታይ፣ ወደ ስድስተኛ ጥያቄ፣ ሰኮ ቪዲዮ ላይ ስትታይ ጠንካራና confident ያላት ሴት ናት፣ እውነት ወይስ ሀሰት? ጠንካራ ነኝ በጣም። አልቃሻ ነሽ ልትሉ ትችላላችሁ። አንዳንዴ በጣም ልባችሁ ሲጎዳ ወይም ደግሞ ውስጥ ሀዘናችሁ ሲበዛ ነው እንባችሁ ወደ እንባ የሚቀየረው ብዬ አምናለሁ።
ግን በጣም ጠንካራ ሴት ነኝ። የራሴ መመስከር ሳይሆን በጣም ጠንካራ ሴት ነኝ። ቪዲዮ ላይ እንደምታየው ብቻ ሳይሆን በብዙ challenge ኦች የማልፍ፣ ነገሮችን ደግሞ ትዕግስት፣ በቃ ትዕግስት ባይኖረኝም ተስፋ አልቆርጥም በነገሮች እና ጠንካራ ሴት ነኝ። እኔ ለራሴ ያው ለራሴ ጠንካራ ሴት ነኝ ብዬ አስባለሁ። የራሴን ህይወት ከልጅነቴ እስከ አሁን ባለሁበት በራሴ ነገሮችን እየወሰንኩኝ በራሴ መንገድ ራሴን የማስኬድ ከሆነ ለእኔ ከምንም በላይ ጠንካራ ሴት ነኝ። አደርጋለሁ ብዬ ያመንኩበትን ነገር አደርጋለሁ። ያመንኩበት ነገር ከሆነ ደግሞ ወደኋላ አልልም ከማድረግ እና ለእኔ ጠንካራ ነኝ። ግን ትንሽ አልቃሻ ነኝ፣ አለቅሳለሁ። ያው ሲከፋኝ ነው ግን የማለቅሰው። ካላለቀስኩ ግን በጣም ራሴን ያመኛል። የሆነ ነገር ተከፍቼ ሳላለቅስ ዝም ካልኩኝ ራሴን ያመኛል፣ አልቅሼ ይወጣልኛል ማለት ነው እንደዛ ነገር። እሺ፣ ሰባተኛ ጥያቄ፣ ምን አይነት ሴት ደስ ይልሻል? ወንድስ ምን አይነት ሴት ደስ ይልሻል? በቃ እኔ እንጃ፣ ሁሉ ጠንካራ ሴት እወዳለሁ። በጣም ጠንካራ፣ ለሴቶች ተምሳሌት መሆን የሚችሉ ሴቶች፣ በ confidence ነገሮችን ማስኬድ የሚችሉ ሴቶች ደስ ይሉኛል። ወንድ ደግሞ ወንድ የሆነ የማያለቃቅስ ወንድ ደስ ይለኛል። በቃ እኔ ወንድ የሆነ ቆፍጠን ያለ ወንድ ደስ ይለኛል። ምን አይነት ጥያቄ ነው ግን አንቺ የምትጠይቂኝ? ኢላሂ፣ በቃ እኔ ደስ የሚለኝ ወንድ ቆፍጠን ራሱ እንትን በቃ confidence ያለው ወንድ፣ የማያለቃቅስ፣ ነገሮችን በግልጽ የሚናገር፣ ዝም የሚል ወንድ አልወድም። ዝም ያለ አልወድም። በግልጽ የሚናገር፣ መሳቅ መጫወት የሚወድ ወንድ ደስ ይለኛል። ልትድርኝ እንዳይሆን ብቻ። ስምንተኛ ጥያቄ፣ ዩቲዩብ ላይ ስራዎች ከምታደንቂያቸው ጥንዶች ሁለትን ጥቀሺ። ከምታደንቂያ ጥንድ ብቻ ነው እንዴ? ከጥንድ ውጪ ማለት ጥንድ እኔ እንጃ፣ ጥንድ ይሄን ያክል አልከታተልም። ምናልባት እንትን ፈገግታ React ላይ የሚቀርቡ ልጆች ነው ጥንዶችን የምከታተለው እንጂ ያን ያክል ሆን ብዬ ጥንዶችን አልከታተልም። ከሆነ ግን ፋኒ ሳምሪ ደስ ይሉኛል። ከ normal YouTuber ኦች ከሆነ ልናገር፣ አንደኛ ለእኔ በጣም የምወደው፣ የእኔ በጣም በጣም የምወደው YouTuber ኦች አሉ፣ ሁለት ወንዶች። አንደኛው አብርሽ የቄራው በጣም የምወደውና የምከታተለው በጣም አድናቂ ሆንኩኝ እና ሀላል ሚዲያ ኢስላማዊ ሚዲያ ነው። በጣም የምወደውና የማከብረው ወንድሜ ነው። በጣም እነሱን እወዳቸዋለሁ የምከታተላቸው እና ከጥንድ ከተባለ ምናልባት ነው ግን እሱ ፋኒና ሳምሪ ያን ያክል አልከታተላቸውም አሁን ላይ። እንግዲህ ጥንድ የምከታተለው ፈገግታ React ላይ ሲቀርቡ ነው፣ ካልሆነ አልከታተልም። ዘጠነኛ፣ ለጀማሪ YouTuber ኦች መልእክት ካለሽ? ጠንክሩ እና ስሩ፣ መስራት ትችላላችሁ። ወደኋላ አትበሉ። ከትንሽ ተነስቶ ነው ትልቅ የሚደረሰው። ተስፋ አትቁረጡ። እይታ ከፍ ዝቅ ይላል። በእርግጥ ቢሆንም ጠንክራችሁ ስሩ። በዚህና በዚህ መስሚያችሁን ድፍን አድርጉ። ከፍ እያላችሁ ስትሄዱ እናንተን ለመጣል የሚጎትቷችሁ ብዙ ነቀዞች አሉና ለነቀዞች ቦታ ሳትሰጡ ሳትበሉ እሩጡ ነው ማለት የምፈልገው። ምክንያቱም ትንሽ subscribe ኣችሁን እየጨመረ ወይም ከፍ ለማለት ስትሞክሩ እናንተን የሚቦጠብጧችሁ ብዙ ነቀዞች አሉ። እነዛን ሰዎች ነገሮች አትስሟቸው። ጸጥ ብላችሁ መስሚያችሁን ድፍን አድርጋችሁ ሂዱ ማለት እፈልጋለሁ። በመጨረሻ ማለት የምትፈልጊው ካለ? ማለት የምፈልገው በመጀመሪያ አንቺ እንግዳሽ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ እዩ። በመቀጠል እኔን ሳታውቁኝ ለምትጠሉኝ አላህ ልብ ይስጣችሁ። እኔን ብታውቁኝ፣ ምን አይነት ሰው እንደሆንኩ ብታውቁኝ በጣም ደስ ይለኝ ነበረ። የሰው ልጅ normally በሚሰራውና በምታዩት ነገር ብቻ ገምታችሁ በራሳችሁ መንገድ ሰውን አታስቀምጡ። በእርግጥም የምትወዱትን ሰው መልአክ አድርጋችሁ የምትጠሉትን ሰይጣን አድርጋችሁ ብትስሉ ከኔ ላይ የምትቀንሱት ቅንጣት ነገር የለም። ብዙዎቻችሁ የዚህ ቻናል ተከታታዮች አብዛኞቻችሁ እርግጠኛ ነኝ ይሄ ነገር እንደሚገባችሁ ይሄ ማለት እወዳለሁ። በመቀጠል ደግሞ የሰው ውስጥ እኔን የምታውቁኝ በምሰራው ስራ ነው። ልትነቅፉት የምትችሉት ስራዬን እንጂ እኔነቴን አይደለም። እኔን አታውቁኝም። ብዙዎቻችሁ የምትሰሩትን ቪዲዮ ያለው ግን ንቄ ከእናንተ ጋር አብሬ ዝቅ ማለት አልፈልግም። ግን ንቄ ትቻችሁ ነው። ገባችሁ ይገባችኋል ብዬ አስባለሁ። እና በእኔ ህይወት አያገባችሁም። እኔ ስራ ልስራ አልስራ የሚመለከታችሁ ነገር እስከሌለ ድረስ ዝም ብላችሁ እንደመጣላችሁ አትቀባጥሩ። ይሄን ብል ደስ ይለኛል።
ምክንያቱም ብዙዎቻችሁ ስትቀባጥሩ ስላየው ነው። በእርግጥ ቪዲዮ አልጨረስኩትም፣ ምክንያቱም ዝቅ ካሉ ሰዎች ጋር ዝቅ አይደለም። በምሰራው ስራ ግን ሁሌም ተችታችሁ ቢሰሩ አደንቃለሁ። ግን በእኔ ህይወት ገብታችሁ ዝም ብላችሁ እንደመጣላችሁ አትቀባጥሩ ማለት እፈልጋለሁ። ተጠንቀቁ። ይሄን ነው ማለት የምፈልገው። አዩን like፣ share፣ subscribe ያደርጋችሁ አበረታቷት። ለቤቷ አዲስ ከሆናችሁ subscribe አድርጓት። ይህ ቪዲዮ በጣም ብዙ like ማግኘት እፈልጋለሁ። ይህን ያክል አይደለም። ስለዚህ ወዳችኋለሁ፣ አከብራችኋለሁ። የምትጠሉኝንም የምትወዱኝንም የኦርቶዶክስ ልጆች፣ የሙስሊም ልጆች ሁላችሁንም እወዳለሁ፣ አከብራለሁ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።